1993 ዓ.ም በኢትዮጵያ የሙዚቃ አፍቃሪያን ዘንድ መቼም የሚረሳ አይደለም። ተቀዛቅዞ የነበረውን የኢትዮጵያ ሙዚቃ አብዮት እንደገና በሚያስብል መልኩ ነፍስ የዘራበትና ድንቃድንቅ ዜማዎችንና አዳዲስ ፈጠራዎች እንዲሁም ዘመናዊ የሙዚቃ ማቀነባበር ስልት ይዞ የመጣ የሙዚቃው ዓለም ትንሣኤ ነበርና ነው። በቴዎድሮስ ካሳሁን አቡጊዳ አልበም የጀመረው የ93 የሙዚቃ አብዮት በመቀጠል ኢቫንጋዲን በጎሳዬና አሌክስ፣ ሳቂታውን በትዕግስት በቀለ፣ ላፋርጋትን በይርዳው ጤናው፣ ልቤ ባንተን በኒኒ፣ በተራ በጌዲዮን ዳንኤል፣ የዘላለሜ ነሽ በጥበብ ወርቅዬ፣ ተያትሚኝ በሞኒካ ሲሳይ ወዘተ አልበሞችን በአዳዲስ የሙዚቃ ቅንብር ስልት በወጣቶቹ ኤልያስ መልካና ዳግማዊ አሊ ተበጅተው ማለት ነው። አዎን፣ ኤልያስና ዳግማዊ ራሳቸው የ1993 ፍሪቶች እንደሆኑ የሚካድ አይደለም። ታዲያ በዚህ ዓመተ ምህረት ከፈሩት ድምፃውያን መካከል አሁን ባለንበት ወቅት ግን በጣት የሚቆጠሩ ዘፋኞቻችን ናቸው ክብራቸውንና ተናፋቂነታቸውን ይዘው የዘለቁት። በዋናነት ለመጥቀስም ያህል ቴዲ አፍሮና ጎሳዬ ተስፋዬን ማንሳት እንችላለን። ቴዎድሮስ ካሳሁን ከአቡጊዳ አልበሙ በኋላ ያስተሰርያልና ጥቁር ሰው የተሰኙ አልበሞቹን ለሙዚቃ አፍቃሪያን ጆሮ አድርሷል። ጎሳዬ ተስፋዬ ደግሞ ከአሌክስ ጋር በጥምር ካወጣው ኢቫንጋዲ አልበም ሌላ ሳታማኸኝ ብላን። በእርግጥ ጎሳዬ ከሳታማኝ ብላ አልበም በኋላ ከሙዚቃው ዓለም በነጠላ ዜማዎቹ ነው ወደ አድማጩ ጆሮ እየደረሰ ያለው። በሙሉ አልበሙ የመጥፋቱ ምክንያት ከሱም ሆነ ከሌሎች የሙዚቃ ሰዎች እንዲሁም ሚዲያዎች ያልተጨበጡ ምክንያቶች ቢደረደሩም፣ ቴዲ አፍሮ ከሙዚቀኝነቱ ባሻገር የዜማና የግጥም ድርሰቶቹ ምልኡ አርቲስት ያደርገዋል። ጎሳዬ ተስፋዬ ደግሞ የተወሰኑ ግጥምና ዜማዎች ላይ ስሙን ብናስተውልም በአድማጭ ዘንድ ግን ተወዳጅነቱን ያጎላው አስደናቂ ተስረቅራቂ ድምፁ ነው። አዎ፣ ቴዲ አፍሮና ጎሳዬ ተስፋዬ በሙዚቃ ስራዎቻቸው የገነቡት ታላቅ ስም ተወዳጅና ከበሬታን እንዲጎናጸፉ ከማስቻሉም በላይ ቀጣይ አልበሞቻቸውን በጉጉትና በናፍቆት እንዲጠበቁላቸው አድርጓል። ታዲያ ሁለቱ ድምፃውያን ከ1993 ጀምሮ እስካሁን ይዘው የዘለቁትን ስምና ተናፋቂነታቸውን ያስቀጠሉበትን መንገድ አዳዲስ ብቅ የሚሉ ዘፋኞቻችን አድናቂ አፍርቶ መሰወር እንዳይሆንባቸው ሁለቱ አርቲስቶች በሄዱበት መንገድ ሳይፍረከረኩ እንዲጓዙ አርአያ ይሁኗቸው እንላለን። ለሙዚቃችን እድገትም ሆነ መሻሻል ቀጣይነት ያለው ስራ ትልቅ አስተዋጽኦ ያበረክታልና።